ሰላም ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ከሁሉ አስቀድመን ሰላምታችን ይድረሳችሁ ብለናል። የደቡብ ጎንደር የጋይንት ህዝብ ታሪክ እየሰራ ነው። ሰሜን ወሎ ጫፍ ወደ ደቡብ ጎንደር ሊሻገር የነበረውን የህወሓት ኃይል እንደ ቅጠል እያረገፈው ይገኛል። ውጊያው ዛሬም እንደቀጠለ ነው። ከዚህ በተጨማሪም በሱዳን መሰረታዊ ወታደራዊ ስልጠናን ወስደው የኢትዮጵያን ጦር ለመዋጋት መንገድ ላይ የነበሩ ኃይሎች በቁጥጥር ስር ውለዋል። ሙሉ መረጃውን ይዘናል። ከዚህ በተጨማሪም በአሁኑ ሰዓት መቶ ሺዎች ወታደራዊ ስልጠናን ወስደው ህወሓትን ለመፋለም በተጠናቀቀ ዝግጅት ላይ ናቸው። መረጃውን እናደርሳችኋለን። ህወሓት መርሳን ለቋል። የወልዲያ ወቅታዊ ጉዳይንም በተመለከተ እንደዚሁ ሙሉ መረጃው አለን። የኢትዮጵያ አየር ኃይል እየሰራ ያለው ጀብዱንም በተመለከተ በዚህ ዕለታዊ መረጃችን ላይ ተካቷል። መልካም ቆይታ እያልን ወደ ዝርዝሩ እንሄዳለን። በሰሜን ወሎ የሚደረገው ውጊያ ዛሬም እንደቀጠለ ነው። ህወሓት ከትግራይ በፍጥነት በወጣበት የሰሜን ወሎ አካባቢ ሙሉ በሙሉ በመውረር በእጁ ማስገባቱ የሚታወስ ነው። ህወሓት በከፈተው ወረራ የሰሜን ወሎ ግዛትን እስከ ጎንደር መዳረሻ መቄት ወረዳ ደብረ ዘቢት የተባለች ከተማ ድረስ በመዝለቅ ወደ ጎንደር ጋይንት ነፋስ መውጫ ለመሻገር ራሱን እያዘጋጀ ነበር። ነገር ግን ጋይንት ነፋስ መውጫ ላይ ክተት ያለው የጎንደር ህዝብ ህወሓት ወደ ጎንደር መሻገር ይቅርና የያዘውንም ግዛት እነጥቀዋለን፣ መንጠቅ ብቻ አይደለም ባለበት ሳይወጣ እዛው እንደመስሰዋለን በማለት ነበር በራሱ በዞኑና በወረዳ ደረጃ ክተት ያወጀው። የአማራ ልዩ ኃይል መከላከያና ፋኖ ከትሞ ሰፊ የማጥቃትና የመከላከል ዝግጅት ሲያደርግበት የነበረችውን የጋይንት ነፋስ መውጫ ከተማ ሀገሩን ለማዳን ለመቆም ኃይል በሰፊው የስንቅ ዝግጅት ስታደርግ ቆይታለች። እንግዲህ ይህ ሁሉ እየሆነ ያለው ህወሓት ከፍተኛ ጦር አሰማርቶ ከመሸገበት 25 ኪሎ ሜትር ርቀት ላይ ነው። በነገራችን ላይ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ከአማራ ክልል አመራሮች ጋር በመሆን ሰሞኑን ወደዚሁ አካባቢ አምርተውም ነበር። እውነትም ለመናገር የአማራ ብልጽግና አመራሮች በዚህ የሰሞኑ የደቡብ ጎንደር የጋይንት ጉዟቸው ህወሓት ከመሸገበት አፍንጫው ስር ነው ደርሰው የተመለሱትም ማለት ይቻላል። ህወሓት በዚህ አቅጣጫ ከፍተኛ ምሽግ የሰራው ከትግራይ ከ200 በላይ ሜትር በላይ ተጉዞ በመድረስ ነው። በወቅቱ ይህንን ያህል ኪሎ ሜትር አቋርጦ ሙሉ የሰሜን ወሎ ግዛትን ሲጠቀልል ከአራሽ አርሶ አደርና ከገጠር ነዋሪው ውጭ ያገኘው ወይንም ያጋጠመው የጸጥታ ኃይል አልነበረም። ህወሓት የተወሰነ ውጊያ ያደረገው ከአላማጣ ኮረም ጀምሮ እስከ ቆቦ ድረስ ብቻ ነበር። ከዚህ በኋላ ወደ ደቡብ ወሎ አዲስ አበባ መስመርን ተከትሎ ለመገስገስ ባደረገው ጥረት ወልዲያ ከተማ ከፍተኛ መከላከል በማድረጓ ያሰበው እቅድ ሁሉ መና ቀርቷል። ህወሓት ወልዲያን ተቆጣጥሮ ቢሆን ኖሮ ሰሜን ወሎ ሙሉ በሙሉ እንደተቆጣጠረው ወልዲያ፣ መርሳ፣ ወርጌሳ፣ ውጫሌ፣ ደሴ፣ ሸዋሮቢት፣ አጣዬ፣ ደብረ ሲናና ደብረ ብርሃን እያለ ወደ አዲስ አበባ በገሰገሰ ነበር። ሆኖም ወልዲያዎች ለህወሓት እንደ ሰሜን ወሎ የገጠር ከተሞች ለህወሓት በማናቸውም ሂሳብ የሚፈቱ ሆነው አልታዩም። የወልዲያ ወጣት ራሱን አደራጅቶ ወልዲያ ከተማን ይቅርና የወልዲያን ዙሪያ ተራሮችን እንኳን ለህወሓት አላስነካም ነበር ያለው። ለበርካታ ጊዜያት ወልዲያን ለመቆጣጠር በተደጋጋሚ ጥቃት የሰነዘረው ህወሓት አንዱም ማጥቃቱ እንዳልተሳካ ሲያውቀው በመጨረሻ ከተማዋን ለመቆጣጠር ሁለት የመጨረሻ የውጊያ ስትራቴጂዎችን ነበር የቀየሰው። አንደኛው የወልዲያ ከተማን ለመቆጣጠር የፊት ለፊት ውጊያን ለጊዜው ጋብ ባደረገ ከተማዋን በተለያዩ አቅጣጫ መክበብና የመቁረጥ የመክበብ ውጊያ ስልት ነበር። በዚህም መሰረት ህወሓት ወልዲያን በ270 ዲግሪ ቀለበት ውስጥ ለማስገባት ሀራ ገበያን እንዲሁም ቆየት ብሎ ከአዲስ አበባ ወልዲያ የሚወስደውን መንገድ በመዝጋት የመርሳ ከተማን መቆጣጠር ነበር። በዚያም የወልዲያ ከተማን ትቶ ማሳ ለማሳ፣ ተራራ ለተራራ፣ ሸለቆ ለሸለቆ የተሽለኮለከው የህወሓት ጦር ወልዲያን ወደ ቀኝ ትቶ በመርሳ በኩል ብቅ ነበር ያለው። በወቅቱ የደቡብ ወሎዎች የመርሳ ሰዎች በተፈጠረው ሁኔታ ፈጽሞ ያልጠበቁት በመሆኑ ከፍተኛ ድንጋጤ ውስጥ ነበር የገቡት። በዚህ አካባቢ የገባው የህወሓት ጦር ረዥም የእግር ጉዞ በማድረጉ መዳከም የታየ መሆኑን ከአካባቢ የደረሱ መረጃዎች ያመላክታሉ። በጊዜው በዚህ አካባቢ የደረሰው የህወሓት ኃይል ርችት ይዞ ስለነበር በማታ በመርሳ ከተማ የጥይት እሩምታና የድል ርችት ተኩሶም መሆኑም ታውቋል። ከዚያ በኋላ በሁኔታው የተደናገጠው የመርሳ ህዝብ ቤቱን እየቆለፈና ቤተሰቡን እየያዘ ወደ ገጠር እስከ መሸሽም እንደደረሰ መረጃዎች ያመላክታሉ። ህወሓት በማይካድራ ንጹሃን ላይ ያደረሰው አሰቃቂ ጭፍጨፋ ብሎም ከሰሞኑ በአፋር ጋሊኮማ ላይ ያደረሰው የጅምላ ግድያ በርካታ ንጹሃንን የወሎ ነዋሪዎች የህወሓት ታጣቂዎችን በጥርጣሬ በማየት ከአካባቢያቸው ጥለው እንዲሰደዱ ያደረጋቸው መሆኑን መረጃዎች አመላክተዋል። በእርግጥ የህወሓት ታጣቂዎች ህዝቡ እንዲቀበላቸው ጸባችን ከእናንተ ጋር አይደለም፣ የእኛ ጸብ ከአብይ አህመድና ከተላላኪዎቹ ጋር ነው በማለት ህብረተሰቡን ለማረጋጋት እየሞከሩ መሆኑንም ታውቋል። ህወሓት መርሳን የተቆጣጠረው በብዙ ኃይል አልነበረም። በዚያም የነበረው ኃይል ከነፍስ ወከፍ መሳሪያ ውጪ ከባድ መሳሪያም አልነበረውም። ዓላማውም ወልዲያን አልፎ መርሳን በመቆጣጠር የወልዲያ ህዝብ በተስፋ መቁረጥ እንዲፈታ ማድረግ ነበር። ነገር ግን አሁንም ቢሆን የወልዲያ ህዝብ በዚሁ ከዋናው የትግራይ መስመር እስከ ሀራ ገበያና መርሳ ተቆርጦ ድረስ ባለው ሰፊ ግዛት ተቆርጦ ቢከበብም ፈጽሞ ከተማዋን የሚያስነካ ሆኖ አልተገኘም። ከዚያ ቀደም ብሎ ህወሓት የወልዲያን ህዝብ ተስፋ ለማስቆረጥ ከባድ መሳሪያን ወደ መሃል ከተማዋ ጭምር በማስወንጨፍ ተስፋ የማስቆረጥ ስራንም ለመስራት ሞክሯል። ይህ ብቻ ሳይሆን ወልዲያን ተቆጣጠርን የሚለው የማህበራዊ ሚዲያ ዘመቻም ቀላል የስነ ልቦና ጫናም አልነበረውም። በዚህ ሁሉ የህወሓት ወልዲያን የመቆጣጠር ጽኑ ፍላጎት ግን በወልዲያ ነዋሪዎች ብርቱ ተጋድሎ የህወሓት ሙሉ ሙከራ 100% መክሸፉ ግድ ብሎታል። የህወሓትን የደቡብ ወሎ ግስጋሴ በዜሮ ያባዛችው የወልዲያ ከተማ በትላንትናው ዕለት ደግሞ ከተማዋን ለመቁረጥ በመርሳ በኩል የገባው ኃይል ወደ አካባቢ በደረሱት የኢትዮጵያ ኃይሎች በመመታቱ በፍጥነት መርሳ ከተማን ለቆ ሄዷል። አሁን ባለው ውጊያ የኢትዮጵያ አየር ኃይል ተገቢውን ሚና እየተወጣ ነው። በትላንትናው ዕለት በሰሜን ወሎ ጫፍ ገርገራ አካባቢ በነበረው ውጊያ ህወሓት በኢትዮጵያ አየር ኃይል ተደጋጋሚ ከባድ ምት ደርሶበታል። ህወሓት እዚህ አካባቢ ወደ ጎንደር አደርገዋለሁ ላለው ግስጋሴ ዋነኛ የማዘዣ ጣቢያ አድርጎም ሲጠቀምበትም የነበረ መሆኑ ታውቋል። አየር ኃይሉ ህወሓት በዚህ መስመር ሎጂስቲኩን በሚገባ እንዳያንቀሳቀስ ከባድ ፈተና ሆኖበታል። የህወሓት ኃይሎች በአሁኑ ሰዓት በሰሜን ወሎ በደረሱባቸው አካባቢዎች ሁሉ እያንዳንዱን የህዝብ ተቋማት ዘርፈው በመኪና በመጫን በብዛት ወደ ትግራይ ያሻገሩ መሆኑ ታውቋል። ከዚህ ባለፈ የህዝብ ተቋማትም የጦርነት ሰለባ እንዲሆኑ በክሊኒኮች፣ በግብርና ጣቢያዎች እንደዚሁም በተለያዩ ህዝባዊ ተቋማት ላይ ካምፕ በመስራትና ከባድ መሳሪያዎችንም ጭምር የማጥመድ ስራንም እየሰሩ መሆኑን ከአካባቢው የወጡ ያሉ መረጃዎች እያመላከቱ ይገኛሉ። በተመሳሳይ መረጃችን ህወሓት በሱዳን በኩል አስርጎ በማስገባት የኢትዮጵያን ጦር ከጀርባ ለመውጋት ጉዞ ላይ የነበረውን ኃይል የኢትዮጵያ መከላከያ ሰራዊት በአጭር ወታደራዊ ኦፕሬሽን በቁጥጥር ስር አውሎታል። ይህ ኃይል በሱዳን ሰልጥኖ ለውጊያ ዝግጁ ሆኖ ወደ ኢትዮጵያ ግዛት ሰርጎ እንዲገባ የተለቀቀው በሁለት ዙር ነበር። በዚህም ትላንት ቀን 11 ሰዓት እና ሌሊት 8 ሰዓት ላይ ከሱዳን ወደ ኢትዮጵያ ሊገባ የነበረው የሳምሪ ቡድን በዝቅተኛ መስዋዕትነት ሙሉ በሙሉ የተማረከ መሆኑን ከአካባቢው የወጡ ያሉ መረጃዎች አመላክተዋል። ከሱዳን በባህረ ሰላም በሚባል የሁመራ ግዛት ውስጥ ሾልከው ወደ ኢትዮጵያ ለመግባት አስቦ የነበረው አጠቃላይ ኃይል ቁጥርም 1750 የሳምሪ ቡድን መሆኑን መረጃዎች አመላክተዋል። ከተማረኩት ውስጥም 209ኙ ሴቶች ሲሆኑ ቀሪዎቹ ወንዶች ናቸው። እነዚህ ኃይሎች ከፍተኛ ትጥቅ የታጠቁ 19 በሳተላይት የሚሰሩ የመገናኛ ራዲዮኖችን ጨምሮ የአሜሪካ ዶላር 300 የሱዳን የሞባይል ስልክ መገናኛ ሲም ካርዶች፣ በዱቄት መልክ የተሰሩ መርዝና አደንዛዥ እጾችን ጭምር የተያዘባቸው መሆኑ ታውቋል። በሌላ ተመሳሳይ መረጃችን በአሁኑ ሰዓት ህወሓት የከፈተውን ጥቃት ለመመከት ብሎም በሙሉ ማጥቃት ህወሓትን ለመደምሰስ በርካታ መከላከያን የተቀላቀሉ ወጣቶች መሰረታዊ የውትድርና ስልጠናቸውን ወስደው በመመረቅ ላይ ናቸው። በትላንትናው ዕለት የኢትዮጵያ የጠቅላይ ሚኒስትር ቢሮ ባወጣው መግለጫ ከዚህ በኋላ ከህወሓት ጋር የሚደረገው ፍልሚያ እስከ መጨረሻው የድርጅቱን ህልውና እስከ ማጥፋት የሚዘልቅ መሆኑን ማመላከቱ የሚታወስ ነው። ከዚሁ ጋር በተያያዘ በአሁኑ ሰዓት በመቶ ሺዎች የሚቆጠሩ ኢትዮጵያውያን ወደ ወታደራዊ ስልጠና ጣቢያዎች ገብተው ወታደራዊ ስልጠናቸውን እየወሰዱ ይገኛሉ። በዛሬው ዕለትም በብር ሸለቆ መሰረታዊ ውትድርና ማሰልጠኛ ትምህርት ቤት የ34ኛ ዙር ምልምል ሰልጣኞች አስመርቋል። አንድ አፍታዎችነን ሰላማችሁ ይብዛ። ሀገራችን ኢትዮጵያን ከክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።